ነው። ክርክር አለሽ፣ ክርክር።
በትክክል።
ምክንያቱም ክርክሩ ደግሞ በብዙ ሰዎች ተነግሮ እየተበላሸ የተቸገርሽበት፣ እየጨነገፈ የተቸገርሽበት፣ ከአንዴም ሶስት ጊዜ ተበላሽቶብሻል።
በትክክል። በትክክል። ትክክል።
አጨብጭበ ለእግዚአብሔር ክብር ሰጠልን። እና እንዲህ ነው የምትይው፣ ምን ሆኜ ነው
በትክክል።
እንዲህ ብለሽ ነው የመጣሽው። እሄዳለሁ፣ እዚያ እግዚአብሔር ይናገረኛል።
በትክክል።
ምክንያቱም በብዙ ነቢያቶች ትሄጃ፣ ነብይ ያለበት ሁሉ ትሄጃለሽ።
በትክክል።
ነብይን ታሳድጃለሽ።
ትክክል።
አጨብጭበ ለእግዚአብሔር። አንተዋወቅም እ?
አርፈሽ ቁጭ በይ ተብያለሁ።
ምን አልሽ?
አባቴ አርፈሽ ቁጭ በይ በቃ የትም ነቢያት ጋር አትሂጂ ሲለኝ ለመጨረሻ ብዬ ነው የመጣሁት። መጨረሻ
ዋጃራዲያ አተጨበ በጭበጫ አታድርግ፣ በደንብ አድርገህ አጨብጭብ። ዛሬ መጨረሻ ነው ያልክበት ጉዳይ ታሪኩ ይቀየራል። ጌታን እኮ ነው የምነግራችሁ። ምክንያቱም በአንቺ ህይወት ላይ የሚሆነውን ነገር የሚጠብቁ ብዙ አሉ።
በትክክል። ትክክል።
በጣም ብዙ አሉ።
በትክክል።
ወሬ ሁሉ ቤት ውስጥ አንቺ ነሽ።
እውነት ነው።
የንግግራቸው እሹ የጥያቄያቸው ምክንያት እሷ ናት። ዛሬ ግን የጥያቄ ሳይሆን የመልስ። ምነው አሜን በትሉኝ ይልሽ ቤት ውስጥ የምትወሪው አንቺ ነሽ።
እውነት ነው።
ምክንያቱም አየው ቤታችሁን ብዙ ትጠበቂያለሽ።
እውነት ነው።
ዛሬም ሲጠብቁ ያው ነሽ አንቺ፣ ነገም ያው ነሽ፣ ከነገ ወዲያም ያው ነሽ።
ያው ትክክል።
ብሎ ብሎ ደግሞ ልክ የሆነ ነገር ሲወራ ሲነገር ባይነገር ከዚህ በኋላ አልሽ አይደል ለማንም ሰው የምጀምረውን አላወራም አልሽ።
በትክክል።
አጨብጭብ።
እውነት ያው
እ?
ያው እግዚአብሔር ምስክር ብያለሁ።
ምን አልሽ?
ለአባቴም ለማንም አልናገርም ብያለሁ።
ለምን አልሽ?
በቃ እየተበላሸ ስለተቸገረ።
አሁን ግን አይበላሽም።
አሜን።
የሚያበላሸው መንፈስ ዛሬ ይመታል። በቅርብ ጊዜ ታሪክሽ ይቀየራል። የአምስት ልጆች እናት ትሆኛለሽ። አጨብጭበን እግዚአብሔር ክብር ስጥልኝ። እግዚአብሔር ዛሬ ጥያቄ የሆናችሁ ሰዎች ዛሬ መልስ ያደርግሃል፣ መልስ ያደርግሻል። የእሷ ጉዳይ የእሱ ጉዳይ የተባላችሁ ሰዎች ዛሬ መልእክት አለኝ። እግዚአብሔር መልስ ያደርግሃል። ጥያቄ የሚጠየቅበት ሰው no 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 no፣ እሷማ እግዚአብሔር ደርሶላታል፣ እሱማ እግዚአብሔር ደርሶለታል፣ እሱማ እግዚአብሔር ከፍቶለታል። እሱ አሜን በላይ። ይሄ ዛሬ ተፈጸመ።
አሜን።
ስለዚህ እንደዚህ በቃ ጌታ ሆይ ዝም ብልስ ባላወራስ አውርቼ ካፈርኩ አውርቼ ባዶ ከቀረው አለች። ጌታ ግን እንደዚህ አለኝ፣ ሶስት ጊዜ ነው ያዘነችው። ምክንያቱም ይው የምታዝንበት ትልቁ ነገር የሚበላሽባትም ትልቁ ነገር እኔ እግዚአብሔር የማይልበት ቦታ አልገባም። ይሄ ውሳኔዋ ደግሞ ሌሎችም ሌላ ነገር ነው የሚያስብለው።
ጌታ ሆይ።
ዛሬ ግን ቀኗ ነው።
አሜን።
አንቺ ለቤተሰቦችሽ ከዚህ በኋላ ጥያቄ አትሆኝ፣ መልስ።
አሜን። አሜን።
ይሄ ዓመት ሳያልቅ ያው እግዚአብሔር የቀባይ መሰከር የፈጠነ የቸኮለ የእግዚአብሔር አደራረግ በዚች እህታችን ላይ ዛሬ ተፈጸመ።
አሜን። አሜን።
የሚያበላሸው አጨናጋፊው መንፈስ ዛሬ ተገለበጠ። አራቱን ልጆች ለራስሽ ነው የምትወልጂው።
አሜን። አሜን። አሜን።
አንዱ ልጅ ግን እግዚአብሔር ነው የምትወልጂው።
አሜን።
ነብይ ነው የሚመጣው።
አሜን። አሜን። አባ
እግዚአብሔር እንደዚህ አለኝ በቅርብ ጊዜ
አሜን። አሜን። አባ
ይበቃሻል በሏት።
አሜን።
ስለዚህ አርፈሽ ተቀመጪ ነው የተባልሽው። ቀጣይ ላይ ግን ቆመው እግዚአብሔር የሚሰራውን ስራ ያያል።
አሜን።
እኔ አሁን ምን ብዬ ዘይት እንደማደርግ ታውቂያለሽ? ተከናወኝ። የሆነ ጊዜ ላይ ቀስ ብዬ ነው ማገባው፣ ምን አጣደፈኝ ብለሽ የሆነ ሰው የሙጥኝ ብሎሽ reject ያደረግሽው ሰው አለ።
በትክክል።
ተረጋግቼ ነው ማገባው፣ ምን አጣደፈኝ። እውነት እሸት እንተዋወቃለን?
ትክክል። እውነት ነው። አንተዋወቅም በጭራሽ።
ልመስክር። የገና ቀን ከ15 ዓመት በኋላ ደውዬለታለሁ። ምክንያቱም እሱን ስለገፋሁት ይሆናል። እስቲ ይቅርታ ልጠይቅ።
አጨብጭቡ ለእግዚአብሔር ክብር። ወይኔ በጭ በጭ አታርግ። ለጌታ በደንብ አድርገህ አጨብጭብለት። ክብር ይሁንልህ። ዛሬ ነገርን የያዘው ምንጩ ይመታልሃል። ምንጩን ነው ጌታ የሚመታልህ። አማኝ ካለ አሜን ይበለኝ። እና ተረጋግቼ ነው ማገባው። ምን አጣደፈኝ? ምን አስቸኮለኝ? ረጋ ሰከን ብዬ አለችና ዘለለች። ኧረ ተይ ቢላት፣ ኧረ ተይ። ወንድ ልጅ ደግሞ እንዲህ ችክ ሲል አትወጂም አንቺ።
በጣም እውነት ነው።
ችክ ብሎብሽ እኔ እኮ ጌታ እያወራኝ ነው። ችክ በቃ እኔ አንቺን ነው ማገባው፣ ጌታ ተናግሮኛል። በቃ ከአንቺ ጋር ሲል አይ አለች። እውነት ውሸት?
እውነት እውነት ጌታ እንደዚህ ነው የምለው።
ጉባኤ አይባልም በሏት፣ ጨምሩላት፣ አብዙላት አይባልም። ለእናንተም ለሌሎቻችሁ ትምህርት ይሁን። አይባልም። እስቲ የጌታ ፈቃድ ከሆነ አየዋለሁ፣ ጸልያለሁ ነው የሚባለው እንጂ ስልክ ጆሮ ላይ እየተዘጋ። ስለዚህ የገና ከ15 ዓመት በኋላ
ደወልኩለትና ይቅርታ ጠየቅኩት።
ምን አልሽው?
Maybe የሚበላሽብኝ አንተን ስላስከፋ በጣም ስላለቀሰ ማለት ነው። እግሬ ተደፍቶ ነበር።
በጣም አልቅሷል። ሌላ ሚስጥር ሁሉ አለ። እኔ አውቄ jump አደረኩ እንጂ እውነቴን እኮ ነው የምነግራችሁ። ጌታ ለስምህ ክብር ይሁን። አንተ ትልቅ አምላክ ነህ። ያላወቃችሁት ልክ ነው ብላችሁ ትላንትና የሄዳችሁበት ጉዳይ ለዛሬ አለመከናወን፣ ለዛሬ አለመያዝ፣ ለዛሬ ግራ ለመጋባት ምክንያት የሆነው ምንጩ ዛሬ ይደርቃል። ከ15 ዓመት በኋላ እንግዲህ አሁን ለገና ነው የደወልሽለት። ያንኑ አይ ችክ አትበል ያልሽውን ቀስ ብዬ ነው ማገባው ያልሽውን ሰውዬ ማለት የዚያኔ ነው የመጣልሽን የከፈተልሽን እግዚአብሔር ያዘጋጀልሽን መልካም እድል reject ያደረግሽው።
እውነት ነው። ትክክል።
ቸር ነው ጌታ።
አሜን።
ያ ሰውን ብትፈልጊው አታገኘው።
የለም፣ ሌላ ቦታ ነው ያለው።
በቃ አታገኘው። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ለሚበላ ነገር ብሎ ብኩርናውን አሳልፎ ሰጠ። የማይገኝ በዚያን ጊዜ በኩር የሚባለው ነገር ውድ ነው በጣም። ሰው ሁሉ በኩር ቢሆን ደስ ይለዋል። ሰው ሁሉ በኩር በኩር የመጀመሪያ ሁሉ ሁለተኛም የወጣ መጀመሪያ የሚባል ስም ቢሰጠው ደስ ይለዋል። በሆነች በሆድ ምክንያት አይ ለምኔ አሳልፎ ሰጠ። በእንባ ቢፈልጋት አላገኛትም ይላል። በምን ቢፈልጋት? በእንባ ቢፈልጋት። እግዚአብሔር የሚያደርግልህ ነገር አያመልጥ እንጂ ካመለጠ በቀላል አይገኝም። የእውነት እኮ ነው የምነግራችሁ፣ አታገኘውም በቀላል። ስትቀበል በቀላል ተቀብለ ሊሆን ይችላል። በር ሲያንኳኳ ቀላል መስሎ ሊሆን ይችላል። ከእጅ ካመለጠ ግን በተአምር አይገኝም፣ አይገኝም። ግን እግዚአብሔር እንደዚህ አለኝ፣ ምሕረት ስላደረግኩልሽ፣
አሜን ኢየሱስ አሜን።
ምሕረት ስላደረግኩልሽ
አሜን ኢየሱስ።
ቀጣይ ጊዜ ላይ አለኝ ይሄ ዓመት ሳያልቅ
አሜን። አሜን።
ደግሞ ልክ ከጀመርሽ በኋላ ነው የሚበላሸው።
አሜን ኢየሱስ። በትክክል።
ወራቶች ከተቆጠረ በኋላ ጫፍ ሲደርስ በቃ በቃ ማለት በቃ ብለሽ በቃ ከተነፋፈሽ በኋላ ካወራሽ በኋላ በዚህ ጊዜ ምናምን ብለሽ ለቤተሰብ ከነገርሽ በኋላ
በትክክል ጫፍ ላይ ሲደርስ። ሽማግሌ ሁሉ ከተላከ በኋላ።
ይኸው እንግዲህ ስሙ፣ ከደረሰች በኋላ ነው የሚዘጋው ያልኩት ቅድም። ጌታ ግን እንዲህ አለኝ፣ ምሕረት ስላደረግኩልሽ።
አሜን ኢየሱስ።
ያ ችክ ያለውን የአንቺ የሆነውን ሰው ላይ በር ስለዘጋሽ ምሕረት ስላደረግኩልሽ
አሜን።
የአምስት ልጆች እናት ትሆኚ ዘንድ ሰዓትሽ ደርሷል።
አሜን። አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ።
በአንቺ ውስጥ ያለ ብርሃን ዘሮችሽን ይወርሳል።
አሜን አሜን።
ይሄ ዛሬ ተፈጸመ።
አሜን።
ትመሰክሪያለሽ እግዚአብሔር ምሕረት አድራጊ እንደሆነ።
አመሰግናለሁ። አሜን።
በእውነት ምክንያቱም ለብዙዎቻችን ምሕረት እያደረገ ነው እዚህ ያደረሰን። ስለዚህ አሁን በቅርብ ጊዜ አለ፣ አሁንም ልብሽ አላረፈም እንጂ አለ፣ አሁንም አለ።
እውነት ነው።
ግን ልብሽ
እውነት ነው።
አሁን አብሮሽ ያለ ሰው ብዙ የማታምኚው ሰው ነው።
እውነት ነው። ለሱም ነው የመጣሁት፣ እግዚአብሔር እንዲናገረኝ እሱ ከሆነም ካልሆነም ብዬ ነው የመጣሁት።
አንዳንድ ነገሩ አላምር ብሎሻል።
በትክክል።
ቸኮል ቸኮል ይላል።
በትክክል።
እና ቸኮል ቸኮል ማለት ብቻ አይደለም። አንቺ በልብሽ ውስጥ ያሰብሽውን ያንን ሀሳብ የሚያሟላ ሰው አይደለም።
በትክክል።
አንቺ ባገባ ብለሽ ያስቀመጥሽው ሰው አለ።
በትክክል።
ስለዚህ ጠየም ያለ ነው አይደል?
እውነት ነው።
አጨብጭብ ለእግዚአብሔር ክብር። ኧረ በጭ በጭ አታርግ ተው ብያለሁ። ሰውየው እዚህ ቤት አለ እንዴ?
የለም።
እ?
የለም።
እና ጠይም ነው አይደል?
አዎ በትክክል።
ትንሽ ከአንቺ።
አዎ በትክክል።
አጨብጭብ ለጌታ ክብር። ውስጥሽ ይፈልገዋል።
በትክክል።
ውስጥሽ በጣም ነው የሚፈልገው፣ ግን የሚሆነው ነገር ነው ያልተመቸሽ።
በትክክል።
እና ሁሌ እግዚአብሔር የምጠይቀው እንደኔ የሆነ ሰው፣
እውነት ነው።
እንደ አንቺ የሆነ ሰው እግዚአብሔር መቼም አይሰጥሽም። ምክንያቱም ይኸውላችሁ እኔ ጌታ እያወራኝ ነው፣ አንተዋወቅም።
በጭራሽ።
ስለዚህ
ትናንትና ማለት ነው ቤት ውስጥ ምስጋና ፕሮግራም ነበረ። የሆነች ነቢይ ጠይም ሰው ብላ ተናገረችኝ።
እኔ ነበር?
አልነበርሽም በጭራሽ ብላ ተናገረችና የአንቺ ፍቃድ አይደለም የእግዚአብሔር ፍቃድ ይሆናል ብላ።
አጨብጭቡ ለእግዚአብሔር ክብር ይሁን። በጭ በጭ አታርግ፣ በደንብ አድርገህ አጨብጭብ ለእግዚአብሔር ክብር። እና ይኸው ልቧ እኮ ይፈልጋል። ልቧ በጣም ነው የሚፈልገው። እውነት ውሸት ማለት ልታጣው አትፈልግም፣ ግን አማራጭ ሌላ ሰው ቢመጣ ጎን ልትጥለው፣ አማራጭ ጎኗ ላይ የሚመጣ ሰው ምን አይነት ሰው እንደሆነ ታውቃላችሁ?
እውነት ነው።
የእሷን criteria የሚያሟላ ሰው ካለ ካገኘች ቀስ አድርጋ ጣል ልታደርግ። እውነት ውሸት?
እውነት ነው።
ይሄ ጠይሙ ሰው ትንሽ ነው ከአንቺ ከፍ የሚለው።
እውነት ነው።
ለመካከለኛ ቁመት ነው።
እውነት ነው።
ለመካከለኛ ሰውነት ልቀፍሽ ቢል ራሱ እንዲህ ነው የሚያቅፍሽ።
እውነት ነው። በትክክል።
አዎ መቸኮሉን ፈራሽ።
እውነት ነው።
እና ደግሞ ውስጥሽ የሚያስበው ሰው ስለነበረ አለ፣ ስዕል አለ። ያ ስዕል ስላለ አሟላ እና ያን አሁን እዩ እሱ already በቃ ፈልጎሻል። እሱ ጋር አልቋል ነገሩ። አንቺ ጋር ነው አሁን ከባድ ችግር ያለው። እውነት ውሸት?
እውነት ነው።
እግዚአብሔር እንዲህ እያለኝ ነው። እንደ አንቺ አይነት ሰው ያልሆነው ያ ጠይሙ ሰውዬ ባልሽ ነው። ሌላ ነብይ ጋር ሄደሽ ሌላ ትንቢት ብትሰሚ ከዚህ በኋላ በህይወትሽ
በጭራሽ ተብዬም አላውቅም። ሁሌም እሱ ነው የሚባለው።
የትኛው?
ያው አንቺ ያልሽው ነው የሚባለው።
ጉባኤ በጌታ ታዲያ ምን ትጠብቂያለሽ በሏት። ሌላ ትንቢት። ስለዚህ ያ ሰው ነው ባልሽ። ይሄ ዓመት ሳያልቅ መደረግ ያለበትን ነገር አድርጊና 2014 ላይ
አሜን። አሜን።
የመጀመሪያ ልጅሽ ወንድ ልጅ ነው።
አሜን። ኢየሱስ ወይኔ ኢየሱስ።
ምን ነው?
ትናንት ተነግሮኛል ወንድ ልጅ እንደምወልድ።
ኧረ በጭ በጫችሁ ግን እውነት፣ አረ የእግዚአብሔር ድምፅ አይለመድም በጌታ።
ክብር ይሁንልህ፣ አከብረሃለሁ። ስለዚህ የመጀመሪያ ልጅ ወንድ ልጅ ነው የሚሆነው። ነግሬሻለሁ፣ ነግሬሻለሁ። ጭልፊቶች እንዳይጨልፉት። የምር ብዙዎቻችሁ አትተላለፉ ከእግዚአብሔር ድምፅ ጋር። እግዚአብሔር እኮ የልባችን አምላክ ነው። እኔ የምፈልገው ሳይሆን የሚያስፈልገኝን ነው የሚያደርግልኝ። ስለዚህ ብዙዎቻችን በተለይ በዚህ በ marriage case ብዙዎቻችን ጊዜ የሚያልፍብን፣ ዘመን የሚያልፍብን ለምን እንደሆነ ታውቃላችሁ ወዳጆቼ? መተላለፍ የሚባለው ነገር። ከጎናቸው ያለውን ሰው እርግጠኛ ሆነ ድምፁን ስማ በሉት። በድምፁ ውስጥ በሉ የሚረባ የሚጠቅምህ የእግዚአብሔር በረከት አለበት። ይሁንላችሁ። ስለዚህ ይሄ ወንዱ በኩሩ ልጅ የጌታ ነው።
አሜን ይሁን። አሜን።
ከዛ ሁለት ሴት ሁለት ወንድ።
አሜን።
ይሄ ዛሬ ተፈጸመ።
አሜን።
ስለዚህ አሁን መንቀሳቀስ ትጀምር አይደል? ጀምሪ በሏት፣ አብዙላት፣ ጨምሩላት።
አሜን። አሜን።
ስለዚህ ቸር ጌታ ሳይዘገይ አዘጊውን መተ የተናገርካት በሕይወቷ ይፈጸም።
አሜን።
የተናገርከውን ሳያገኙ ምድረ በዳ ላይ ተቅበዝብዘው ያለቁ ብዙዎች አሉና ለቃልህ ምላሽ ስላልሰጡ ጌታ ሆይ ለድምፅህ ሁል ጊዜ ምላሽ የሚሰጥ ሰው ከበረከቱ ጋር ይገናኛል። ዛሬ ለተናገርካት ለዚህ እውነት ምላሽ የምትሰጥበት አቅም ይሰጣት።
አሜን።
አፍጥኝ ልበላት።
አሜን።
ነይ አፍሽ ላይ። ይሄ አፍሽ ከባድ ይናገራል። ደግሞ ቶሎ ትናደጃለሽ።
በጣም።
እዚህ ጋር ነው ያለው።
እውነት ነው።
ቶሎ ነው የምትናደጂው። ቶሎ ታኮርፊያለሽ፣ ቶሎ ትናደጃለሽ።
እውነት ነው።
የሆነ ነገር በልብሽ ከያሽ ተመልሰሽ ከዛ ሰው ጋር እንደ መጀመሪያው መሆን አትችይም።
በትክክል።
ቋጣሪ ልብ ነው ያለሽ። ይሄ መርገም ዛሬ ይሰበራል።
አሜን።
እውነት ውሸት?
እውነት ነው። አሜን።
ለምሳሌ አሁን እኔና አንቺ ጓደኛሞች ብንሆን፣ በጣም የልብ ጓደኛሞች ብንሆን፣ ለምሳሌ የሆነ ጊዜ ላይ ብንጣላ፣ ብዙ እኮ አሳልፈናል አብረን በጣም ብዙ። በድለሽኝ እንኳን ወይም እኔ በድዬ sorry ብልሽ እንደ ድሮ መሆን አትችይም አንቺ።
በትክክል እውነት ነው።
እንዲህ አርጋኝ የሚል መንፈስ።
እኔም ጌታ እንዲሰብርልኝ የምፈልገው ነው።
ምን አልሽ?
እግዚአብሔር እንዲሰብርልኝ ብዙ ጊዜ የምጠይቀው ነው።
የትኛውን?
ይሄ ሁልጊዜ ማለት በቃ እንደ ድሮ መሆን አልችልም ተመልሼ።
ዛሬ ተሰበረ።
አሜን።
አያችሁ፣ ጠጋ ስል እግዚአብሔር እንዲህ አይነት ችግር አለባት አለ። ዛሬ ይሄ መርገም ይሰበራል። በጣም እኮ ፈልገውሽ ሁሉ ነው ልብሽ የሚዘጋው። ፈልገውሽ ከአንቺ ጋር መቀጠል ፈልገውላ ከዘጋሽ ዘጋሽ፣ ተሰበረ።
በትክክል። አሜን።
መነቀል፣ መውደቅ፣ መጣል ያለበት ነገር ሁሉ ከህይወቷ ላይ ይውደቅ። ነይ 1 2 3 4 5 6 7። ጌታ ኢየሱስ ሰውየውን ስታይ ያ ጠይሙን ቆንጆውን ደግሞ ቆንጆዬ ነው።
ትክክል።
ሰልካካ እግዚአብሔር ምስክር፣ እውነት ውሸት?
እውነት ነው።
በጣም ቆንጆዬ ከአንቺ ይበልጣል ቆንጅና።
በትክክል።
ያው ጌታን እያየሁት እኮ ነው። ማድነቅ መፍትሄ ነው። እያየሁት ነው በመንፈሴ። አይናችሁ ይከፈት። እዚህ የሌለን ሰው እኔ በመንፈሴ እያየሁት ነው። በእውነት እኮ ነው የምነግራችሁ። ስለዚህ ይሄ ግርዶሽ ከእሷ ይውደቅ።
አሜን። አሜን።